የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 10። ሶረን ዛሬም በትርኢቱ መጨረሻ የጠበቀውን አድናቆትና እምነት አላገኘም። የመንጋው መሪ የወፍ ሊቃውንት በተለመደ ጥርጣሬያቸው እርስ በርስ ሲተያዩ መንጋው እንደተለመደው ከገዛ ዓይኖቻቸው ይልቅ ዛሬ በዓይኖቻቸው ካዩት ትርኢት ጀርባ ስለተደበቀው ምስጢር እንዲገልጡላቸው ሊቃውንቱን በዓይኖቻቸው ይማጠኑ ነበር። የታሪካችን መንጋ ወፈሰማይ በዚያ ዕለት ግራ እንደተጋቡ ለሶረንት በትርኢት የተፈጠረባቸውን እውነተኛ ስሜት ሳይገልጡለት ቀስ በቀስ ግራ ቀኝ መበተን ጀመሩ። መንጋው በውስጣቸው ጥርጣሬ በቀር እምነትና እውነት ተዘርተው እንዳይበቅሉ የተፈረደባቸው ይመስል ከዚህ ቀደም የማያውቁትን ታላቅ እውነት ከመቀበል ይልቅ አንዳች የተደበቀ ምስጢር ቢኖር እንጂ እንዲህ ሊሆን አይችልም ይላሉ። የመንጋው መምህራን ወፈ ሊቃውንትም ቢሆኑ መንጋው በአዋቂነታቸው አምነው ስለ ሾሟቸው ከመንጋው የተሻለ እውቀት አለም ብለው ራሳቸውን ይሹሙ እንጂ መንጋው ከገዛ ዓይኖቻቸው ይልቅ ቢያምኑባቸውና ቢያመልኳቸውም በውስጡ ታቦት እንደሌለ ባዶ ቤተ መቅደስ ያሉ ናቸው። መንጋው ግን በቤተ መቅደስ ታቦት እንደሌለው ባለማወቅ ከባዶ ደጀ ሰላም በአምልኮ እንደሚሰግዱ ምስኪኖች ነበሩ። ሊቃውንቱ ለክብራቸው ሲሉ ከሰበሰቡት የወግ ገለባ የወሬ ቃርሚያ በቀር ለሕይወት የሚሆን እውነት የሌላቸው ነበሩ። መንጋው እንደ አዋቂ ስለሚቆጥሯቸው ባዶነታቸው እንዳይገለጥ ባያውቁም እናውቃለን፣ ባያዩም እናያለን እያሉ መንጋውን ሲሸነግሉ በሐሰት ተከብረው ይኖራሉ። በዚያን ዕለት ሊቃውንቱ ትርኢቱን አይተው እውነት ወይም ሐሰት ብለው ለመመስከር ተስኗቸው አንደበታቸው ሲታሰር የመንጋው አንደበት አብሮ ታሰረ። በመጨረሻ አስቀድሞ እንዲህ ግራ በተጋባ ገጽታ በመንጋው መሃል ተደናግሮ መቆሙ የከበዳቸው ወፈ ሊቃውንት ከሰፈሩበት ተነስተው ተከታትለው ሲበሩ መንጋው ቀስ በቀስ የእነርሱን ፋና ተከትለው ወደየጎጇቸው አቅጣጫ ተበተኑ። ብቸኛው ሶረን ይህ የዛሬው አድራጎታቸው ምን ማለት እንደሆነ ባይረዳም ያው የተለመደው ክህደታቸው መሆኑን ገምቶ ወዲያውኑ ያቺ በተስፋና በደስታ የሞቀች ትንፋሽ ግን ደፋር ልቡ መልሳ በሐዘን ስትከብደው ተሰማው። ምሽትና ንጋት። ይህች ቀን ለሶረን ከፊተኞቹ ሁሉ የከበደች ነበረች። በእርግጥ ከመጀመሪያው መሪር ሐዘን የተዋወቀው የሶሪቲን ሞት በዓይኖቹ ለማየት በተገደደ ዕለት ነበር። ለሁለተኛ ጊዜ ለብዙ ቀናትና ሌሊቶች ተመራምሮ ያገኘውን እውነት በነገራቸው ጊዜ ራሱን እንደ ሳተ በሽተኛ ሲቆጥሩ ታላቅ ሐዘን ተሰምቶት ነበር። ዛሬ ይህን ታላቅ እውነት በዓይኖቻቸው ሲያሳያቸውና የተለመደውን ቀዝቃዛ ጥርጣሬያቸውን በዓይኖቻቸው ውስጥ ሲያስተውል ከቀድሞዎቹ ሁሉ የከበደ ሐዘን ተሰማው። ሶረን ለሦስተኛ ጊዜ እንደገና በቀትር መሸበት። እንደተለመደው ያቺ በተስፋ ያንሰራራች መንፈሱ ተሰብራ እንደገና ወደዚያ የብቸኝነት ዓለም ተመለሰ። እንደገና እኒያ መሳቅ፣ መጫወት፣ መልቀምና መብረር ትርጉም የማይሰጥባቸው ቀለም የለሽ ክፉ ቀናት ተመልሰው መጡ። ከሁሉም በላይ ያሳዘነው ከዘመዶቹ ልብ ውስጥ የእምነትና የእውነት ርጋፊ ጨርሶ የመጥፋትን እውነት ማወቁ ነበር። በዚህ አይነት ለብዙ ቀናት አንገቱን ቀብሮ ሲቆዝም ከሰነበተ በኋላ ያን የገለጠውን ታላቅ ምስጢር ያለ ዋጋ ጥሎ በሐዘን ተሰብሮ ሲያዝኑ ኖሮ አዝኖ መሞትን ይሁን ብሎ መቀበል አቃተው። ያች መሸነፍን አምርራ የምትጠላ ትንሽ ግን መራራ ነፍሱ ተመልሳ በቁጣ ገነፈለች። እምቢ፣ ተስፋ አስቆርጠው ከነ እውነቴ ሊገድሉኝ ለሚፈልጉ ተስፋ ቢሶች አልሸነፍላቸውም አለችና ተቆጣች። በዚህ ቁጣ ውስጥ የሶረን ተስፋ እንደገና ሞቶ ሲነሳ ተሰማው። አሁንም ቢሆን ቸኩያለሁ። ይህን ከዘመን ዘመን ከትውልድ ትውልድ ሲሻገር ኖሮ ስር የሰደደ የሐሰት ውርስ ከስሩ ነቅዬ ለመጣል እጅግ አድርጌ ቸኩያለሁ። ችግሩ ሌላ ሳይሆን የእኔ የራሴ ጥድፊያ ነው አለ ለራሱና ለአዕዋፍ አባት። ዘመዶቼ በዚህ ሜዳ ያለ ፍርሃት እንደ ቢራቢሮች በነጻነት ሲጫወቱ ለማየት፣ የሞትና የፍርሃት ዓለም ሲሞት ለማየት ቸኩያለሁ። ይህ ደካማ የጫጩት ባህሪ ነው አለና በራሱ አዘነ። በችኩልነቱ አዝኖ የአዕዋፍ አባት አለበት ወደሚባልለት ሰባተኛው ሰማይ ራሱን አቅንቶ በሐዘን የእንጉርጉሮ ዝማሬ የንስሐ ጸሎት አደረሰ። የምንወድህ የምትወደን፣ ክፉአችን የሚያሳዝንህ፣ ደካማነታችንን የምታውቅልን አባት ሆይ፣ ለምን አደራ እንደጠራኸኝ ሳልረዳ ፈጥኜ ተስፋ እንደቆረጥኩ ለአደራ የማልበቃ ጫጩት ሆኜ አሳዝኛለሁና እባክህ አትዘንብኝ፣ እባክህን ይቅርታህን ስጠኝ። እንግዲህ በየሰበቡ ተስፋ እየቆረጥኩ አላሳዝንህም፣ አጸናለሁ፣ ጸንቼ አደራህን እሸከማለሁ ብሎ ጸለየ። አሁንም አዲሱን እውነት በፍጥነት እንዲማሩ ሳልቸኩል ለጥቂት ቀናት ከመንጋው መሃል ብልህና ደፋሮቹ አይተው በመንገዴ እንደሚከተሉኝ በየዕለቱ በወፍ ጠባቂው ራስ ላይ እየተቀመጥኩ በላዩ ላይ እንደ ልቤ እየተመላለስኩ ምንም አደጋ እንደሌለ አሳያቸዋለሁ። ከመካከላቸው ብርሃን የናፈቃቸው አስተዋዮች እስከሚከተሉኝ መጽናት አለብኝ። ከጊዜ ብዛት ሁሉም ነገር በሰዓቱ ይፈጸማል። የናፈቀችኝ የነጻነት ጀንበር ለወፈ ሰማዩ ሁሉ ያለ አድሎ ትነጋለች፣ አዲስ ዓለምም ይሆናል አለ። ሁሉም ነገር በአንድ ጊዜ እንዲፈጸም መጠበቅ ታላቅ የዋህነት ነው። ይህች ዛሬ እንደ ልቧ የምትበር ወፍ በእናቷ ማዕፀን በነበረች ጊዜ ደቃቅ እንቁላል አልነበረችምን? እንቁላሏስ ተወልዳ ጫጩት ለመሆን የራሷን ጊዜ አልቆጠረችም? እንቁላሏ እንደተወለደች እንድትበር የሚጠብቅ እርሱ ማስተዋል የጎደለው ደካማ ፍጡር ነው። እኔም ብሆን እንዲህ ካለው ደካማ አልሻልም ብሎ ራሱን ወቅሶ ለስህተቱ ንስሐ ገብቶ በንስሐ እንባ የልቡን ቁስል አጥቦ አረስርሶ እንደገና አንሰራራ። ከዚያች ዕለት በኋላ ከማለዳ አንስቶ እስከ ምሽት በወፍ ማስፈራሪያው ላይ እየተንጠላጠለ ሐዋርያት እስከሚያስፈራ በትዕግሥት መጠበቅ ጀመረ። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።